ሐብሐብ ለስንፈተ ወሲብ ወይም የብልት መቆም ችግር ያለባቸው ሰዎችን ከመርዳት በተጨማሪ ብዙ የጤና ጠቀሜታዎችን ይሰጣል። ሐብሐብ በሳይንሱ Citrullus lanatus በመባል ይታወቃል። ሐብሐብ በቪታሚኖች፣ ማዕድናትና antioxidants የበለጸገ ሲሆን ይህም ለአጠቃላይ ጤንነት ትልቅ አስተዋጽኦ ያደርጋል። ሐብሐብ 90% የውሃ ይዘት ያለው ሲሆን ነገር ግን ጥማትን ከማርካት ባለፈ ብዙ አይነት የጤና ጥቅሞችን ይሰጣል። ይህም ለተመጣጠነ አመጋገብ ጥሩ ተጨማሪ ያደርገዋል። ስለዚህ በዛሬው ቪዲዮአችን ስለ ሐብሐብ አስደናቂ 14 የጤና ጥቅሞች በስፋት የምናይ ይሆናል። በተለይም ስምንተኛው ለአብዛኛው ሰው አስፈላጊና ጠቃሚ ነገር ነው። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረጉን አይርሱ። አንደኛ፣ ሐብሐብ በንጥረ ነገሮችና በ antioxidant የበለጸገ ነው። ሐብሐብ በ antioxidant የበለጸገ ምንጭ ሲሆን እነዚህም lycopene፣ ቫይታሚን ሲ እና beta carotene አካልን ከኦክሳይድ ውጥረትና እብጠት ይከላከላሉ። Lycopene ለሐብሐብ ቀይ ቀለምና ጠንካራ የጸረ ባክቴሪያ ባህሪ እንዲኖረው የሚያደርግ የሆነ የእጽዋት ውህድ ነው። ሴሎችን ሊጎዱ የሚችሉና እንደ የልብ ህመም፣ ካንሰር ያሉ ስር የሰደዱ በሽታዎች እንዲኖሩ የሚያደርጉ ጎጂ ነፃ ራዲካሎችን ያስወግዳል። የጸረ እርጅና ጥቅሞች፦ Antioxidant በተጨማሪ የህዋስ ጉዳትን በመቀነስ የቆዳ ጤናን በማጎልበት የእርጅና ሂደትን ይቀንሳል። ስለዚህ ሐብሐብን አዘውትሮ መመገብ የሰውነትን የኦክሳይድ ውጥረት ከሚያስከትሉ ጎጂ ውጤቶች የሚከላከሉ የተፈጥሮ antioxidant ንጥረ ነገሮችን ይጨምራል። ሁለተኛ፣ በሰውነታችን እርጥበት እንዲኖር ይረዳል። ሐብሐብ ከ90% በላይ በውሃ ነው የተሰራው። ይህም በተለይ በሞቃታማ ወቅቶች ወይም ከአካል ብቃት እንቅስቃሴ በኋላ እርጥበትን ለመጠበቅ ጥሩ ምርጫ ያደርገዋል። የሰውነት ሙቀትን ለመጠበቅ፣ ሜታቦሊዝምን ለመደገፍ እና ንጥረ ነገሮችን በተቀላጠፈ መልኩ በሰውነት ውስጥ ለማጓጓዝ አስፈላጊ ነው። ፖታሲየም እና ማግኒዚየም ጨምሮ የሐብሐብ ተፈጥሯዊ ኤሌክትሮላይቶች በላብ የጠፉትን ይሞላሉ፣ የሰውነት ድርቀትንም ይከላከላል። ውሃን በሰውነት ውስጥ ጠብቆ መቆየት የኩላሊት ስራን ይደግፋል፣ የምግብ መፈጨትንም ይረዳል፣ እንዲሁም ድካምን ይከላከላል። ስለዚህ ከስፖርታዊ እንቅስቃሴ ወይም ከቤት ውጭ እንቅስቃሴዎች በኋላ ኤሌክትሮላይቶችን በፍጥነት ለማደስና ወደ ነበረበት ለመመለስ ሐብሐብን መብላት በጣም ጥሩ ነው። ሶስተኛ፣ የልብ ጤናን ይደግፋል። ሐብሐብ ለልብና የደም ስር ጤና ጠቃሚ የሆኑ በርካታ ንጥረ ነገሮች አሉት። ከእነዚህም ውስጥ lycopene፣ citrulline እና ፖታሲየም ይገኙበታል። Lycopene የኮሌስትሮል መጠንን ዝቅ ለማድረግ ይረዳል፣ እናም የደም ግፊትን በመቀነሱ የደም ቧንቧ ስራን ያሻሽላል። በሐብሐብ ውስጥ የሚገኘው citrulline የተባለው amino acid nitric oxide ምርትን ይጨምራል። ይህም ደም ስሮችን ዘና ለማድረግ እና የደም ዝውውርን ለማሻሻል ይረዳል። የልብ በሽታን መከላከል፦ ልክ እንደ ሐብሐብ በ lycopene የበለጸጉ ምግቦችን መመገብ ለልብ ህመምና ለስትሮክ ተጋላጭነትን ይቀንሳል። ስለዚህ የልብ ጤንነትን ለመደገፍ እና የልብና የደም ስር በሽታዎች ተጋላጭነትን ለመቀነስ በአመጋገብ ውስጥ ሐብሐብን ማካተት በጣም አስፈላጊ ያደርገዋል። አራተኛ፣ ቆዳና ፀጉርን ጤናማ ያደርጋል። በሐብሐብ ውስጥ ያለው ቫይታሚን ሲ ከፍተኛ ይዘት ያለው collagen ን ለማምረት ወሳኝ ሚና ይጫወታል። ይህም ለቆዳና ለፀጉር ጤንነት አስፈላጊ ነው። Collagen ለቆዳ ቅርጽና የመለጠጥ ችሎታን የሚሰጥ ፕሮቲን ሲሆን መሸብሸብና መጨማደድን ይከላከላል። በተጨማሪም ቫይታሚን ሲ ቁስሎችን ቶሎ መፈወስን ያበረታታል፣ እናም የፀሐይን ጉዳት ለመቀነስ ይረዳል። ለቆዳ እርጥበት፦ በሐብሐብ ውስጥ ያለው የውሃ ይዘት ቆዳን ውሃ እንዲይዝ በማድረግ ድርቀትን በመቀነስ ጤናማ የሆነ ውበት እንዲኖረው ያደርጋል። ስለዚህ ለስላሳ እርጥበት ያለው ቆዳ ይዞ ለማቆየት እናም ጠንካራ የሚያምር ፀጉር እንዲኖር ሐብሐብን አዘውትሮ ይመገቡ። አምስተኛ፣ ክብደት ለመቀነስ ይረዳል። ሐብሐብ ዝቅተኛ የካሎሪ ይዘት ያለው በንጥረ ነገር የበለጸገ ፍራፍሬ ሲሆን ይህም ክብደትን ለመቀነስ የሚደረግ ጥረትን ይደግፋል። ከፍተኛ የውሃና ፋይበር ይዘት ያለው ሐብሐብ በአመጋገብዎ ላይ ከፍተኛ የካሎሪ መጠን ሳይጨምር የሙሉነት ስሜትን ያቆያል። ይህ አጠቃላይ ካሎሪ መጠንን ለመቀነስ ይረዳል። ይህም ክብደትን ለመቆጣጠር ቀላል ያደርገዋል። እንዲሁም ሐብሐብ ተፈጥሯዊ ጣፋጭነት አለው። በሐብሐብ ውስጥ ያሉት ተፈጥሯዊ ስኳሮች በተቀነባበሩ ምግቦች ውስጥ የሚገኘውን ስኳር ሳይጨምሩ የጣፋጭ ፍላጎትን ያረካሉ። ስለዚህ የጣፋጭ ፍላጎት በሚኖር ጊዜ የካሎሪ መጠኑን ለመቆጣጠር እንዲረዳ ከፍተኛ የካሎሪ ይዘት ያላቸውን ጣፋጭ ምግቦች በትንሽዬ fresh ሐብሐብ በመለወጥ ተፈጥሯዊ የሆነ ጣፋጭ ማግኘት ይችላሉ። ስድስተኛ፣ የምግብ መፈጨትን ያሻሽላል። ሐብሐብ ሁለቱንም ውሃና አነስተኛ መጠን ያለው የአመጋገብ ፋይበር በውስጡ ይዟል። ይህም ጤናማ የምግብ መፈጨት ስርዓትን ለመጠበቅ አስፈላጊ ያደርገዋል። በሐብሐብ ውስጥ ያለው የውሃ ይዘት ሰገራን ለማለስለስ እንዲሁም የሆድ ድርቀትን ለመከላከል ይረዳል። በቂ የውሃ መጠን ያለውና በፋይበር የበለጸገ አመጋገብ አጠቃላይ የምግብ መፈጨት ሂደትን ያበረታታል። የሐብሐብ ተፈጥሯዊ alkaline የሆድ አሲድነትን ለማስወገድ ይረዳል። ይህም የምግብ አለመፈጨት እንዳይኖር ያደርጋል። ስለዚህ የምግብ መፈጨት ስርዓትን በጥሩ ሁኔታ እንዲሰራና የሆድ ድርቀትን ለመከላከል ሐብሐብን ወደ አመጋገብ ውስጥ ማካተት አስፈላጊ ያደርገዋል። ሰባተኛ፣ የአይን ጤናን ያሻሽላል። ሐብሐብ የአይን ጤናን የሚጨምሩ ቫይታሚን ኤ፣ beta carotene እና lycopene ጨምሮ ብዙ ቁልፍ የሆኑ ንጥረ ነገሮችን ይዟል። ቫይታሚን ኤ ጤናማ የአይን እይታን ለመጠበቅ፣ የሌሊት አይነ ስውርነትን እንዳይከሰት ይከላከላል። እንዲሁም በእድሜ የገፉ ሰዎች ከእድሜ ጋር የተያያዘ የእይታ ማጣትን እድልን ይቀንሳል። የ lycopene ሚና፦ ጥናቶች እንደሚያመለክቱት lycopene አይንን ከኦክሳይድ ጉዳት ለመጠበቅና በአይን ሞራ ግርዶሽ የመያዝ እድልን ይቀንሳል። ስለዚህ በየጊዜው ሐብሐብን መብላት የአይን ጤና ለመደገፍና ለአይን አስፈላጊ የሆኑ ንጥረ ምግቦችን ለማግኘት በጣም ወሳኝ ያደርገዋል። ስምንተኛ፣ ለስንፈተ ወሲብ ወይም የብልት መቆም ችግር ላለባቸው ሰዎች ይረዳል። ሐብሐብ ለወሲብ በቫያግራ ምትክ ሊወሰድ ይችላል። አንዳንድ የደረት ህመምና የልብ ህመም ያለባቸው ወንዶች ቪያግራ መውሰድ ለማይችሉ ወንዶች ሐብሐብ ደህንነቱ የተጠበቀ አማራጭ ሲሆን ይህም ከባድ የጎንዮሽ ጉዳቶች የሉትም። ሐብሐብ በተፈጥሮ citrulline ስለሚይዝ ይህም የተሻለ የብልት መቆም ሊደግፍ ይችላል። Citrulline amino acid ነው። ቪያግራ የሚሰራውን ወደ ብልት ውስጥ ያለውን የደም ፍሰት በመጨመር ነው። ይህም አንድ ሰው ለወሲብ በሚነቃበት ጊዜ በቀላሉ ብልቱ እንዲቆም ያስችለዋል። Citrulline ከቪያግራ በተለየ መንገድ ቢሰራም ተመሳሳይ ነገር ሊያደርግ ይችላል። ሰውነት citrulline ወደ ሌላ amino acid ማለትም arginine ሊለውጥ ይችላል። Arginine ወደ nitric oxide ይቀየራል። Nitric oxide የደም ስሮችን በስፋት ይከፍታል፣ እንዲሁም በብልት ውስጥ ያለውን የደም ፍሰት በመጨመር የብልት መቆምን ያሻሽላል። ሐብሐብ በአብዛኛው ውሃ ነው። ነገር ግን ከፍተኛ የ citrulline መጠን ለማግኘት በየጊዜው የሐብሐብ ጭማቂ መጠጣት ተመራጭ ነው። ሐብሐብን እንደ ተፈጥሯዊ ቪያግራ ለመሞከር የሚፈልጉ ወንዶች በሐብሐብ ጭማቂ የተሻለ ውጤት ሊያገኙ ይችላሉ። ሐብሐብ ከቪያግራ አስተማማኝ አማራጭ ሊሆን ይችላል። ታዲያ ቀጣይነት ባለው ሁኔታ መጠቀም ይኖርባቸዋል። እንደ ቪያግራ አንዴ ተወስዶ በደቂቃዎች ውስጥ የሚሰራ አይደለም። ዘጠነኛ፣ የአካል ብቃት እንቅስቃሴ አቅምን ያሳድጋል። ሐብሐብ በተለይም ጭማቂው የአሚኖ አሲድ citrulline ከፍተኛ ይዘት ስላለው የአካል ብቃት እንቅስቃሴንና መልሶ ማገገምን እንደሚያሻሽል ታይቷል። Citrulline በጡንቻዎች ላይ የደም ዝውውርን ለማሻሻል፣ ህመምን ለመቀነስና በአካል ብቃት እንቅስቃሴ ወቅት የኦክሲጅን አቅርቦትን ለማሻሻል ይረዳል። ይህ ጽናትን ከፍ ሊያደርግና ከጠንካራ አካላዊ እንቅስቃሴ በኋላ ማገገምን ሊያፋጥን ይችላል። እንዲሁም ከስፖርታዊ እንቅስቃሴ በኋላ የሐብሐብ ጭማቂ መጠጣት የጡንቻ ህመምን ለመቀነስና ፈጣን የጡንቻ ማገገም እንዲኖር ያደርጋል። ስለዚህ የአካል ብቃት እንቅስቃሴን ለመጨመርና የጡንቻን ድካም ለመቀነስ ከአካል ብቃት እንቅስቃሴ በፊት ወይም በኋላ በጥሬው ሐብሐብ ወይም የሐብሐብ ጭማቂ መጠጣት ጠቃሚ ነው። 10ኛ፣ የኩላሊት ጠጠርን ለመከላከል ይረዳል። ሐብሐብ ከፍተኛ የውሃ ይዘትና የፖታሲየም መጠን ስላለው የኩላሊት ጤናን ይደግፋል። እንዲሁም የኩላሊት ጠጠር እንዳይፈጠር ይረዳል። የኩላሊት ጠጠርን ለመከላከል በቂ ውሃ መጠጣት በሽንት ውስጥ ጠጠርን ሊፈጥሩ የሚችሉ ማዕድናትን ለማሟሟት ይረዳል። ፖታሲየም የፈሳሾቹን ሚዛን በመቆጣጠር የካልሲየም ክምችት እንዳይኖር ያደርጋል። ሰውነትን ያጸዳል። ሐብሐብ እንደ ተፈጥሯዊ diuretic ሆኖ ይሰራል። መርዞችን ለማስወገድና ጤናማ የሽንት ቱቦን ለመጠበቅ ይረዳል። ስለዚህ ሐብሐብን መመገብ የኩላሊት ጤናን ይጠቅማል፣ በተለይም ለኩላሊት ጠጠር በሽታ ተጋላጭ ለሆኑ ሰዎች። 11ኛ፣ እብጠትን ይቀንሳል። እብጠት ለብዙ ስር የሰደዱ በሽታዎች እንደ የልብ ህመም፣ ካንሰር እና የስኳር በሽታን ጨምሮ ለብዙ በሽታዎች ቁልፍ ምክንያት ነው። የሐብሐብ ከፍተኛ antioxidant ይዘት በተለይም lycopene እና ቫይታሚን ሲ በሰውነት ውስጥ እነዚህን በሽታዎች ለመቀነስ ይረዳል። Lycopene የጸረ ኢንፌክሽን ባህሪ አለው። ይህም pro infection ሞለኪውሎችን መመረትን ይከላከላል። ቫይታሚን ሲ ለበሽታ ሁኔታዎች አስተዋጽኦ የሚያደርጉ ነፃ ራዲካሎችን ያስወግዳል። ሐብሐብ ህመምን በመቀነስ ከረጅም ጊዜ እብጠት ጋር ተያይዘው የሚመጡ ስር የሰደዱ በሽታዎች የመጋለጥ እድሎችን ይቀንሳል። ስለዚህ ሐብሐብን ወደ መደበኛ አመጋገብ ውስጥ ማስገባት እብጠትን ለመቋቋምና ስር የሰደዱ በሽታዎችን ለመከላከል ከፍተኛ አስተዋጽኦ ያደርጋል። 12ኛ፣ የአንጎል ተግባርን ይደግፋል። የሐብሐብ ቫይታሚን B6 እና ከፍተኛ የውሃ ይዘት የግንዛቤ ተግባርንና የአእምሮ ጤናን በመደገፍ ረገድ ትልቅ ሚና ይጫወታል። ቫይታሚን B6 እንደ serotonin እና ዶፓሚን ያሉ የነርቭ አስተላላፊዎችን ለማምረት አስፈላጊ ሲሆን ይህም ስሜትንና አእምሯዊ ደህንነትን ይቆጣጠራል። ትኩረትን፣ ትውስታንና የአእምሮ ንጽህናን ለመጠበቅ በቂ ውሃ መጠጣት እንዲሁ አስፈላጊ ነው። የግንዛቤ ማነስን ይከላከላል። ሐብሐብ ውስጥ የሚገኙት እንደ lycopene ያሉ አንቲኦክሲዳንቶች የአንጎል ሴሎችን ከጉዳት ስለሚከላከሉ ከዕድሜ ጋር የተያያዘ የግንዛቤ መቀነስ አደጋን ሊቀንስ ይችላል። ስለዚህ ሐብሐብን በዕለት ተዕለት አመጋገብ ውስጥ ማካተት ከፍተኛ የውሃ መጠን ለማግኘትና የማገናዘብ አቅምን ለመጨመር ይረዳል።
13ኛ፣ የጡንቻ ህመምን ያስታግሳል። ከአካል ብቃት እንቅስቃሴ በኋላ ህመም ከተሰማዎት ሐብሐብ የጡንቻ ህመምን ለመቀነስና ማገገምን ለማፋጠን ይረዳል። በሐብሐብ ውስጥ የሚገኘው citrulline ከአካል ብቃት እንቅስቃሴ በኋላ ያለውን የጡንቻ ህመም እንደሚቀንስ ታይቷል። ከአካል ብቃት እንቅስቃሴ በኋላ የሐብሐብ ጭማቂ መጠጣት ወይም ሐብሐብን መብላት የማገገም ጊዜን ያሻሽላል፣ እንዲሁም ህመምን ያስታግሳል። የደም ዝውውርን ያሻሽላል። Citrulline የ nitric oxide ምርትን ይጨምራል። ይህም በጡንቻዎች ውስጥ የደም ዝውውርን ያሻሽላል፣ እንዲሁም የ lactic acid ክምችትን ይቀንሳል። ስለዚህ ህመምን ለመቀነስና ማገገምን ለማፋጠን ከጠንካራ የአካል ብቃት እንቅስቃሴ በኋላ የሐብሐብ ጭማቂ ይጠጡ። 14ኛ፣ የካንሰር ስጋትን ይቀንሳል። የሐብሐብ ከፍተኛ የ lycopene ይዘት የተወሰኑ የካንሰር አይነቶችን በተለይም የፕሮስቴት ካንሰርን የመጋለጥ ዕድልን በመቀነስ ረገድ ትልቅ ሚና ሊጫወት ይችላል። Lycopene የካንሰር ህዋሳትን እድገት እንደሚገታና የኦክሳይድ ውጥረትን እንደሚቀንስ የተረጋገጠ ኃይለኛ antioxidant ነው። የፕሮስቴት ካንሰር ጥናቶች እንደሚያሳዩት በ lycopene የበለጸጉ ምግቦች እንደ ሐብሐብ የሚበሉ ወንዶች በፕሮስቴት ካንሰር የመጋለጥ ዕድላቸውን አነስተኛ ያደርገዋል። ስለዚህ ሐብሐብን በአመጋገብ ውስጥ ማካተት ሚዛናዊ የአኗኗር ዘይቤ አካል በማድረግ የካንሰር ተጋላጭነትን ለመቀነስ ይረዳል። ያስታውሱ፣ ልክ እንደ ማንኛውም ፍሬ መጠኑን ማወቅ ወሳኝ ነው። ሐብሐብ በተፈጥሮ ስኳር የበለጸገ በመሆኑ አጠቃቀሙን ከሌሎች አልሚ ምግቦች ጋር በማመጣጠን ለተሻለ የጤና ጥቅሞች መጠቀሙ የተሻለ ነው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው ነጭ ሽንኩርትን መጠቀም ስለሚሰጠን ወሳኝ የጤና ጥቅሞች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።